ሕይወት የተባረከ ይሁን በሉ። ትዳር፣ ስራ የተባረከ ይሁን በሉ። በኢየሱስ ስም ተባርከ ቅር በሉ። ሃሌሉያ! ጌታ የተባረከ ይሁን። አጠገብ ያለው እንኳን ወደ ኤፍታ ቤተክርስቲያን በሰላም መጣ በሉ። እግዚአብሔር እንኳን ረዳህ በሉ። ዛሬ በሉ፣ ያልታሰበ ነገር በሉ፣ ያልታወቀ ነገር በሉ፣ ዛሬ በሉ አውቀህ ትሄዳለህ በሉ፣ አይተህ ትሄዳለህ በሉ፣ የሆነ እንግዳ ነገር ይሆንልሃል በሉ። አሜን አሜን። በእውነቴ ነው የምለው፣ ብዙዎቻችሁ በምስክርነት ትቆማላችሁ። ሐዘናችሁ ወደ ደስታ ይቀየራል። ሃሌሉያ! ሐዘኔ ወደ ደስታ ተቀየረ በሉ። ድገሙና የኔ ሐዘን በሉ፣ ከእንግዲህ ወዲህ በሉ፣ ከኔ ጋር በሉ፣ አይቀጥልም በሉ። ሃሌሉያ! አጨብጭቡ ለጌታ። ኢየሱስ ጌታ። ሃሌሉያ! አሜን አሜን። ለብዙ ጊዜ ሕይወታችሁን፣ ቤታችሁን፣ ነገራችሁን፣ መውጣት መግባታችሁን በመባከን ያለፋችሁ ሰዎች ዛሬ መልእክት አለኝ። ዛሬ መልእክት አለኝ። ወደ መስመራችሁ ትገባላችሁ። ካጠገባለው ነካ አድርገውና ወደ መስመር ትገባለህ በለው። ክብር ለኢየሱስ ይሁን። ሃሌሉያ! እጃችን ከፍ አድርገን እንጸልይ። ማራባሻዳዳቦስ ሸበበበበበበበስ ሁላችንም እጃችን ከፍ አድርገን እንጸልያለን። በመንፈስ ሆነን ሃሌሉያ። አሳዳጃችን በባህር ምድረ በዳችን ባንተ ከያለንበት ተሰብስበን እኛም ሰው ሆነን ሰዎች ምስጋና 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 ከአእምሯችን በላይ ለበዛ ቆጥረን እስከማንችል እናመልክሃለን። ክብር ይሁን ጌታ። አሳዳጃችን በባህር ምድረ በዳችን ባንተ። ሃሌሉያ! ዛሬ ምድረ በዳችን ይለመልማል። አረ ምድረ በዳ ይለመልማል። ምድረ በዳሽ ይለመልማል። ጮክ አድርጉና ምድረ በዳዬ ይለመልማል በሉ። ምድረ በዳዬ ይለመልማል በሉ። አባ ስምህ ብሩክ ይሁን። ጠላታችን አስጥመሃል። ጠላታችን በባህር አስጥመሃል። ጠላታችን ወደ ሲኦል ልካሃል። ነገራችን ፈታሃል። ሕይወታችን ፈታሃል። ክብር ሁሉ ላንተ ሆነ። እናመሰግናለን። በዚህ ጉባኤ ውስጥ ያሉ እያንዳንዳቸውን ጎብኛቸው። በእነዚህ ብላቴኖች በኢየሱስ ደም ይሸፈኑ። ማንኛውም ተጽዕኖ ከሕይወታቸው ይመታ፣ ከአእምሯቸው ላይ ይመታ፣ ከህልማቸው ላይ ይመታ፣ ከጤንነታቸው ላይ ይመታ፣ ከሰላማቸው ላይ ይመታ፣ ከደስታቸው ላይ ይመታ፣ ከሰውነታቸው ላይ ይመታ። ሕይወታቸው ነፃ ይሆን። በሞገስ በጥበብ እነዚህ ብላቴኖች ይደጉ። የሚከራከራቸው ክፉ ይመታ። የበሽታ ጉልበት ይቅለጥ። ሁሉም ለክብር ይሁን፣ ለክብር ይደጉ። እናመሰግናለን። በኢየሱስ ደም አሜን። አጨብጭቡ ለጌታ። ኢየሱስ ጌታ። አሜን አሜን። ጌታ የተባረከ ይሁን። ዛሬ የእግዚአብሔርን ቃል የምንመለከተው ሉቃስ ወንጌል ምዕራፍ 10 ከቁጥር 39 እስከ 42 ያለውን ቃል እንመለከታለን። እግዚአብሔር አምላክ በሚገርም ሁኔታ ዛሬ ይለውጠናል። ዛሬ እለወጣለሁ በሉ። ዛሬ እለወጣለሁ በሉ። ዛሬ እቀየራለሁ በሉ። አሜን አሜን። ያው ከሰዓታችን አንጻር ለብላቴኖች እንጸልይ ነበረ፣ ግን ጌታ መልካም ነው። ቅድም እንደጸለይኩ ጌታ ሰምተዋል። ልጆቻችሁ በኢየሱስ ደም ተሸፍኗል። በኢየሱስ ደም ተሸፍኗል። ማንኛውም በህልማቸው፣ በጤንነታቸው፣ በልብሳቸው፣ በትምህርት ቤት፣ በመዋዕለ ሕፃናት ውስጥ የሚማሩ፣ በየትኛውም ነገር፣ በሰፈር እየተጫወቱ፣ በየትኛውም ሁኔታ ይሁኑ፣ በኢየሱስ ደም ሸፈናቸው። ህይወታቸው ነፃ ይውጣ። የክፉ ኃይል ተመቶ ይቅር። አሜን። ጌታ ይባረክ። ቅድም አንድ ላይ ጸልያለሁ።
ዳዊት ቅር ብሎሃል እንዴ? ጌታ ይባረክ። አያችሁ ስላልተጸለየላቸው ምን ብሏቸው? በቃ ምሕረት ይሁንልኝ። እሺ፣ ጌታ ይባረክ። ኢየሱስ ጌታ። ሃሌሉያ። ልጆች ውስጣቸው ንጹህ ስለሆነ ነው። ጌታ ይባረክ። ክብር ለኢየሱስ ይሁንለት። እግዚአብሔር ዛሬ ድንቅ ነገር ያደርጋል። ሉቃስ ወንጌል ምዕራፍ 10 ከቁጥር 39 እንመለከታለን። ሁላችን የእግዚአብሔርን ቃል እንከፍታለን። አነባለሁ። ለእርሷም ማርያም የምትባል አንድ እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ነበረች። ማርታ ግን አገልግሎቷ ስለበዛ ባከነች። ቀርባም ጌታ ሆይ፣ እኔ እንድሠራ እህቴ ብቻዬን ስትተወኝ አይገድህም? እንኪያስ እንድታግዘኝ ንገራት አለች። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽም አላት። 42 የሚያስፈልግሽ ግን ጥቂት ወይ አንድ ነገር ነው። ማርያም መልካም ዕድል መርጣለችና ከእርሷም አይወሰድም። ሃሌሉያ። ካጠገብ ያለውን ያዝ አድርገውና መልካም ምርጫ መርጣሃልና አይወሰድብህም በለው። መልካም ምርጫ መርጣሃልና አይወሰድብህም በለው። አሜን አሜን። ኢየሱስ ጌታ። ሃሌሉያ። ወደ ሁለት የሆኑ እህቶች መካከል ጌታ ኢየሱስ ድንገት መጣ። ጌታ ኢየሱስ መቼ እንደሚመጣ፣ እንዴት እንደሚመጣ፣ በምን እንደሚጎበኛችሁ አታውቁም። ተኝታችሁም ሊመጣ ይችላል። እያገለገላችሁም ሊመጣ ይችላል። እየጸለያችሁም ሊመጣ ይችላል። እየሰራችሁም ሊመጣ ይችላል። ነገር ግን እዚህ ጋር ሲናገር 38 ላይ ሲሄድም ወደ እርሱም ወደ አንዲት መንደር ገባ። ማርያምም የተባለች አንዲት ሴትም በቤቷ ተቀበለችው ይላል። የሚገርም ነገር በዛው መንደር ላይ እያለፈ ነገር ግን ወደ ሁለቱ ወደ ሆኑ እህቶች መካከል ጌታ ኢየሱስ ሄደ። ጌታ ኢየሱስ ሄደና ወደዛ ስፍራ ሲሄድ ማርያም ቁጭ ብላ በፊቱ በስሩ ላይ ቁጭ ብላ የእግዚአብሔርን ቃል ትማራለች። ማርታስ ባከነች ይላል። ኢየሱስ ጌታ። የስብከቴ ርዕስ ኢየሱስን አግኝቶ አለመባከን በሚል ነው። አሜን። ኢየሱስን አግኝቶ አለመባከን። ኢየሱስን አግኝቶ የሚባክኑ ብዙ ሰዎች አሉ። ብዙ ሰዎች። እዚህ ጋር ሲናገር ጌታ ኢየሱስ ወደዛ መንደር መጣ። ወደዛ መንደር የመጣው አንድ የሆነ ነገር ይዞላቸው ነው የመጣው። ዛሬ አንድ ነገር ትቀበላላችሁ። አንድ ነገር እቀበላለሁ በሉ። እስቲ ከኢየሱስ በሉ። አንድ ነገር እቀበላለሁ በሉ። አሜን አሜን። ለዚህ ወደዛ መንደር ጌታ ኢየሱስ ገባ። ዛሬ ወደ ቤታችሁ ኢየሱስ ይገባል። ካጠገበለው ነካ አድርገውና ወደ ቤት ኢየሱስ ይገባል በለው። እንዳትባክን በለው። እንዳትባክን በለው። የጉብኝትህን ጊዜ በለው። የጉብኝትህን ሰዓት በለው። እንዳትረሳ በለው። አሜን አሜን። ዛሬ ለእያንዳንዳችሁ ጉብኝት ይሆናል። አሜን አሜን። ለዚህ ጌታ ኢየሱስ ወደዛ መጣ። ማርያምና ማርታ የሚባሉ ሁለት እህትማማቾች ነበሩ። ጌታ ኢየሱስ ወደዛ ከሄደ በኋላ በእነዚህ መካከል ማርያምም ማርታም የሰሩ ስራ በእኛ በሰው ስራ ከሆነ በጣም መልካም ስራ ነው። ማርያም ብዙ ነገር የእግዚአብሔርን ቃል እየሰማች ነው። ማርታ ግን እዚያው ጋር ጉድ ጉድ እያለች ነው። ገብታ ምን እያለች ነው? ጉድ ጉድ እያለች ነው። የሆነ ነገር እየሰራች ነው። ጌታ ኢየሱስ የማርታን ስራ አላየም። የማርያምን ቁጭ ብላ ቃሏን መስማቷን አየ። በጣም የሚገርም ነገር ባከነችው አለ። ማን? ማርያም የእግዚአብሔርን ቃል ሰማች። ማርታ ግን ምን አደረገችው? ዛሬ ከመባከን ህይወት እንወጣለን። ካጠገብ ያለውን ያዝ አድርገውና በኢየሱስ ስም በለው። የባከንክበት ዘመን ዛሬ ያበቃል በሉ። አሜን አሜን። ለዚህ ለእርሷ ማርያም የምትባል አንድ እህት ነበረች። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ምን አደረገች? ተቀምጣ ነበረች። የሚገርም ነገር ልትማር ቁጭ ብላ በእግሩ ስር ቁጭ ብላ የእግዚአብሔርን ቃል እየሰማች ነው።
ማርታ ግን እንደባከነች ይናገራል። ማርታ ግን አገልግሎት ስለበዛባት ባከነች። የሚገርም ነገር ነው። ለዚህ በአገልግሎት ማለት እየሰራች ባለው ነገር ጊዜያቶችን ምን አደረገች? አጠፋች። ከጌታ ኢየሱስ ስር ልክ እንደ ማርታ እንደ ማርያም ቁጭ ብላ የእግዚአብሔርን ቃል መስማት ሲገባ፣ የእግዚአብሔርን ድምፅ መስማት ሲገባ፣ በእግዚአብሔር ቃል መለወጥ ሲገባ፣ እሷ ግን በማይሆን ነገር ምን አደረገች? ባከነች። በጌታ በኢየሱስ ስም የመባከን ህይወት ዛሬ ያበቃል። ዛሬ ያበቃል። እሱ ዛሬ ያበቃል በሉ። እሱ አልባክንም በሉ። ምን አይደለም። በኢየሱስ ስም ከመባከን ህይወት እንወጣለን። ካጠገባህ ትወጣለህ በለው። የመባከን ህይወት በለው። ዛሬ በለው ይቆረጣል በለው። አሜን አሜን። እግዚአብሔር ለሆነ ነገር ጠርቷችሁ፣ እግዚአብሔር ለሆነ ነገር ጠርቷችሁ፣ እግዚአብሔር ለዓላማ ጠርቷችሁ፣ እግዚአብሔር ለራሱ ጠርቷችሁ በሌላ መንገድ የምትሄዱ ከሆነ ይሄ ምንድን ነው ማለት ነው? መባከን ማለት ነው። ማርታ ጌታ ኢየሱስ ወደ ቤታቸው ገብቷል። ነገር ግን የባከነችበት ብዙ ስራ እየሰራች ሊሆን ይችላል። ግን በጌታ በኢየሱስ አልተቆጠረም። በጌታ ኢየሱስ የተቆጠረው አንድና በእግሩ ስር ቁጭ ብላ ስለተማረችው ስለማን? ስለ ማርያም መልካም ምርጫ መርጣለች። ዛሬ መልካሙን ነገር ተቀብላችሁ ትሄዳላችሁ። መልካም የሆነውን ነገር በሉ ተቀብዬ እወጣለሁ፣ አልባክንም በሉ። አሜን አሜን። እግዚአብሔር ለሆነ ነገር ፈልጓችሁ የምትባክኑ ከሆናችሁ ዛሬ ወደ መስመሩ ትገባላችሁ። አሜን አሜን። ለዚህ በጣም የሚገርም ነገር ይሄ ከሆነ በኋላ ለእርሷ ማርያም የምትባል አንድ እህት ነበረቻት። ምን አይነት ሴት እንደሆነች፣ ምን አይነት የተባረከች ሴት እንደሆነች ከዛ ነበረችልና እርሷ ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። በማን ስር? በኢየሱስ እግር አጠገብ ምን ብላ ነበረች? ተቀምጣ ነበረች። ተቀምጣ ምን ትላለች? የእግዚአብሔርን ቃል ትማር ነበረ። ከዛም በኋላ ማርታ ግን አገልግሎት ስለበዛባት ባከነች። ቀር መባከኗ ብቻ አይደለም፣ መታ ከመባከኗ ካለፈ መክሰስ ጀመረቻ። ዛሬ ማንኛውም ክስ ይቀደዳል። አረ ዛሬ ማንኛውም ክስ ይቀደዳል። ካጠገባችሁ ማንኛውም ክስ ይቀደዳል። ጌታን ብላችሁ መታችኋል። ጌታን ፈልጋችሁ መታችኋል። ማንኛውም ክስ ዛሬ ይቀደዳል። አሜን። አልባከናችሁም እኮ ብዙ ነገር የሚያስቀር ነገር ነበር። ዛሬ እሁድ ብዙ ነገር የሚያስቆማችሁ የሚያስቀራችሁ ነገር ነበረ። ነገር ግን የእግዚአብሔር ቃል ይሻለኛል ብላችሁ መታችኋል። ዛሬ መልስ ይሆናል። ዛሬ መልስ ይሆናል። አልባክንም በሉ። ማርታ እዛው በዛው ሆና ጌታ ኢየሱስ ገብቶ፣ አዳኝ የሆነው ኢየሱስ ገብቶ፣ ፈዋሽ የሆነው ኢየሱስ ገብቶ ጥያቄያቸውን እኮ ሊፈታ ነው የገባው። ነገር ግን እሷ በምን ባከነች? በአገልግሎት በስራ ባከነች። በብዙ ነገር ልንባክን እንችላለን። በብዙ ነገር እግዚአብሔር ያለውን ነገር ትተን እግዚአብሔር ያላለውን ነገር በመግባታችን ብዙ ነገር ልንባክን እንችላለን። በእግዚአብሔር ፊት በመጸለይ ከመጠበቅ በላይ ሌላ መስመር ውስጥ ገብተን ልንባክን እንችላለን። ዛሬ በኢየሱስ ክርስቶስ ስም እግዚአብሔር አምላክ እያየልን እንወርሰዋለን። እስቲ እግዚአብሔር አምላክ በሉ፣ ያየልኝን እወርሰዋለሁ በሉ። አሜን አሜን። ኢየሱስን አግኝቶ አለመባከን ኢየሱስን አግኝቶ አለመባከን። እነዛማ አያውቁም፣ እነዛ አያውቁም ኢየሱስ እንዴት እንደሚያደርግ እንዴት እንደሆነ ከርቀት ምናምን እዛ ቤተክርስቲያኑ እያለ እዚህ ቆሞ ምናምን በቃ አለ። ይሄ መባከን እግዚአብሔር ከዛ ህይወት አወጣ። አልወጣሽም? አልወጣህም? እስኪ ወጥቻለሁ በሉ። ምን አይነት ህይወት እንደሰጣ የመባከን ህይወት አያችሁ። ከመባከን ህይወት አወጣን። ዛሬ አንድ ሰው ከመባከን ህይወት ይወጣል። ኢየሱስ ጌታ። ከዛ ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተው አይገድህምን? እንኪያው እንድታግዘኝ ንገራት አለ። በጣም የሚገርም ቁጥር 40 ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ አላት። የሚገርም ነገር ነው። በብዙ ነገር ምን ትያለሽ? ትጨነቂያለሽ። በብዙ ነገር ምን ትያለሽ? ትባክኛለሽ። በብዙ ነገር ምን ትያለሽ? ትታወኪያለሽ አላት። ዛሬ ከመታወክ ህይወት እንወጣለን። ከመጨነቅ ህይወት እንወጣለን። ኢየሱስ አዳኝ ነው። ወደ ቤታችን መጥቷል። ወደ ቤቴ መጣ በሉ። ድገሙና ወደ ቤቴ መጣ በሉ።
አንዳንዶች በማይሆን ህይወት ህይወታቸውን ይባክናሉ። በማይሆን ህይወት በእግዚአብሔር ፊት መሆን ሲገባ፣ በእግዚአብሔር ፊት መጸለይ ሲገባ፣ የእግዚአብሔርን ቃል መስማት ሲገባ፣ ከእግዚአብሔር ጋር relation ማድረግ ሲገባ በማይሆን ህይወት የሚባክኑ። የሆነ ጊዜ ላይ ትላንትና ስናወራ ነበር። የሆነ ጊዜ ላይ ልክ አንተ እግዚአብሔር ዛሬ ይጎበኛል ብለህ ስትወጣ የሆነ አክስቴ ትመጣና ስትደውል ስትቀር፣ ይሄ ምንድን ነው? መባከን ነው። ክርስቶስ ሊጎበኛችሁ በተዘጋጀው መካከል መባከን። ዛሬ በኢየሱስ ክርስቶስም የሚያባክነን ህይወት ከህይወታችን ላይ ይቆረጣል። ከዛንስ ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ አለ። በብዙ ነገር ምን ትያለሽ? ትጨነቂያለሽ። ኢየሱስ ጌታ ሃሌሉያ። 42 የሚያስፈልግሽ ግን ጥቂት ወይ አንድ ነገር ነው። ማርያም መልካም ዕድል መርጣለችና ከእርሷ ካጠገብ ያለው ያዝ አድርገውና የመረጥከው ምርጫ ካንተ አይወሰድም በለው። የመረጥሽው ምርጫ ካንቺ አይወሰድም በለው። አሜን አሜን። በማይሆን ነገር አትጨነቁ፣ አትጨነቅ። ካጠገብ ያለው በማይሆን ነገር አትጨነቅ በለው። ያንተ ነገር በለው፣ ቤትህ በለው፣ ትዳርሽ በለው፣ በኢየሱስ ደም በለው ተሸፍኗል በለው፣ እንዳትጨነቂ በለው። ሃሌሉያ። ዛሬ የሆነ የሚጨነቅ ሰው አለ። የሆነ በሆነ ነገር የሚባክን ሰው አለ። ወደ መስመሩ ይገባል። አንድ ሰው ወደ መስመሩ ይገባል። እንዳትባክን። ኢየሱስ ጌታ። እንዳትጨነቅ። የእግዚአብሔር ቃል ሲናገር የሚያስጨንቃችሁን በእኔ ላይ ምን በሉ? ሃሌሉያ። ዛሬ ጥለህ ትወጣለህ። ይሄ ቤት ጥለህ የምትወጣበት ቤት ነው። ካጠገብህ ያለው ጥለህ ትወጣለህ በለው። የከበደህን ነገር በለው። ዛሬ ጥለህ ትወጣለህ በለው። ሃሌሉያ። በማያስጨንቃችሁ ነገር ምን አትበሉ፣ እንዳትጨነቁ። መልካሙን እድል ብቻ መምረጥ ነው። ሃሌሉያ። እስኪ መልካሙን ነገር እመርጣለሁ በሉ። ድገሙና መልካሙን ነገር እመርጣለሁ በሉ። አሜን አሜን። ኢየሱስ ጌታ። የሚያስጨንቃችሁ ነገር ዛሬ ይወድቃል። የሚያስጨንቅሽ ነገር ዛሬ ይወድቃል። የሚያባክናችሁ ህይወታችሁን፣ የሚያባክናችሁ ቤታችሁን፣ የሚያባክናችሁ ገንዘባችሁን፣ የሚያባክንባችሁ ነገር እግዚአብሔር ያለውን ነገር ትታችሁ በሌላ መንገድ እንድትሄዱ፣ በሌላ ጉዞ እንድትሄዱ የሚያደርገው ነገር ዛሬ ይቆረጣል። እስኪ ይቆረጣል በሉ። ኢየሱስ በሉ። ወደ ቤቴ መጥቷል በሉ። ከዛሬ ማለዳ ጀምሮ በሉ እቀበለዋለሁ፣ በተግባር በሉ እፈጽመዋለሁ በሉ። አሜን አሜን። ዛሬ ነገራችሁ ይቀየራል። ዛሬ ነገርሽ ይቀየራል። ኢየሱስ ጌታ። ለዚህ ማርታ በራሷ ሀሳብ፣ በራሷ እቅድ፣ በራሷ አካሄድ ባከነችው፣ ባከነችው። በእኛ ከሆነ እንደ ድንገት ያው አውርተናል ከዚህ በፊት፣ ገጠር ላይ ወይ ቤት ላይ በጣም ታታሪ የሆነች ልጅ ካለች፣ ቡና ቶሎ ብላ የምታፈላ፣ ወጥ ወዲያውኑ ሰርታ ምናምን እንግዳ ሲመጣ የምታፈላ ወይም የምታበላ ወይም አስተካክላ የምታቀርብ ሴት አባትየው በቃ አቤት አንቺን ብቻ እኮ ነው የወለድኩት ይላል። ከስድስቱ መካከል አይዞህ እዚህ ጋር ይቀመጥን ካለው ለዚህ ይኸውላችሁ በጣም ቦታ ነው የሚሰጠው። በጣም በጣም ቦታ ነው የሚሰጠው። ለምን እቺ ሴት በክርስቶስ ዘንድ ምንም ዋጋ እንዳላገኘች ነው የሚናገረው። ለምንድን ነው ያላገኘችው? ለምንድን ነው ዋጋ ያላገኘችበት? ማርያም ግን ትልቅ ነገር እንደመረጠች ይናገራል። ቁጭ ብላ በስሩ ላይ ብዙ ነገር ልጠይቅ ትችላለች። አልተጻፈም እንጂ ስለ ሀገሪቷ ልጠይቅ ትችላለች። ወደፊት ምን እንደሚሆን ልጠይቅ ትችላለች። አልተጻፈም። ግን በእግሩ ስር ላይ ቁጭ ብላ ቃሉን ምን ትም ነበር? ትማር ነበር። ያችኛዋ ጓዳ ገብታ ወይም ኩሽና ገብታ ብዙ ነገር እየሰራች ልትባክን ትችላለች። አያችሁ፣ የሚያስፈልገን ነገር ምንድነው? ጥቂትና አንድ ነገር ነው። ለዛ ነው ጌታ ኢየሱስ እንደዚህ አለ፣ ለአንቺ የሚያስፈልገው ነገር ጥቂትና አንድ ነገር ነው። ምን ይታወቃል? ጌታ ኢየሱስ 5000ውን እንደመገበ ያለውን አንዱን አምጪ ብሎ ሊባርክ ይችል ነበር። እሷ ግን ምን አደረገች? ባከነች። ድንገት የሆነ ነገር ሊያደርግ ይችላል ጌታ ኢየሱስ፣ የሆነ ታምራትን ሊፈጥር ይችል ነበር። ነገር ግን በእግሩ ስር መማር ሲገባ ሄዳ ምን አደረገች? ባከነ። ከመባከኗ ባለፈ ግን እህቴ እኔን ትታ በአንተ ስር ላይ ቁጭ ብላ መማሯ፣ እኔ እየሰራው አለማገዟ አንተን አይገድህም ወይ ባለች። አያችሁ፣ ዛሬ ከሳሻችሁ ይወድቃል። ከውስጥም ከውጭም፣ ከእናትም ከአባትም፣ ከወንድምም ከእህትም፣ ከትዳራችሁም ከጓደኛ ከምንም ከምንም የሚመጣ ማንኛውም ክስ ዛሬ እንቀጥለዋለን። ለዛ ጌታ ኢየሱስ መለሰና አይ ማርታ አላት። አይ ማርታ፣ ኢየሱስ ያድናል። ዛሬ ለጠላትሽ መልስ አግኝተሽ፣ መልስ አግኝተህ ስለ ጠላቴ በሉ፣ መልስ አግኝቼ እሄዳለሁ በሉ። አሜን አሜን። ምን አግኝታችሁ ትሄዳላችሁ? እሱ መልስ በሉ። ጌታ ኢየሱስ ራሱ መለሰላት። ሃሌሉያ። ዛሬ መልስ ይሆንላችሁ። አረ ዛሬ ለክሳችሁ መልስ ይሆናል። ለሟርተኛው መልስ ይሆናል። ለደጋሚ መልስ ይሆናል። አሁን እኮ ጠዋት እኮ የእግዚአብሔርን ቤት ስትመጪ ስንት ቀንድም ይበቅላል፣ ስንት የሚናደዳል። በቃ ሁሌ ኢየሱስ ኢየሱስ ትላለች የሚል ስንት አለ። እህት፣ ወንድም፣ እናት፣ አባት፣ ስንት ጎረቤት ብዙ አለ። ነገር ግን መልካም ምርጫ፣ መልካም ምርጫ በሉ፣ መርጫለሁ በሉ፣ ከኔ አይወሰድም በሉ። ኢየሱስ ጌታ። ለዚህ በጣም የሚገርም ነገር እዚህ ጋር ጌታ ኢየሱስ መለሰላት። ማርታ፣ ለአንቺ የሚያስፈልገው ምንድን ነው አለ። አንድና ጥቂት ነገር ነው አለ። ነገር ግን ባከንሽው፣ ነገር ግን ጊዜውን ሁሉ አጠፋሽው አላት። ከዛስ መዝሙረ ዳዊት ምዕራፍ 27 ከቁጥር 4 ላይ በጣም የሚገርም ነገር፣ ይህ ቃል ይገርመኛል። ወደ እግዚአብሔር ቤት ስትመጡ ለእናንተ መልስ ይሆናል። መጽሐፍ ቅዱስ የያዛችሁ በስልኮቻችሁ ክፈቱ፣ ችግር የለውም እንድትከታተሉ። መዝሙረ ዳዊት 27 ከቁጥር 4 ላይ እግዚአብሔርም አንዲት ነገር ለመንኩታል። እግዚአብሔርን ምን ነገር? አንዲት ነገር። ዛሬ የለመናችሁትን ነገር ታገኛላችሁ። አሜን አሜን። እስቲ የለመንኩትን ነገር አገኘዋለሁ በሉ። እስቲ የተነገረኝን በሉ፣ እግዚአብሔር ያወራልኝን በሉ፣ እወርሰዋለሁ በሉ። አሜን አሜን። እግዚአብሔርን አንዲት ነገር ለመንኩት፣ እርሱንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። ሃሌሉያ! ዛሬ በጌታ በኢየሱስ መልሳችሁን ተቀብላችሁ ትሄዳላችሁ። አንዲት ነገር እግዚአብሔርን ምን አልኩት? ለመንኩት። ዛሬ ትፈልጋላችሁ? ትፈልጋላችሁ? እግዚአብሔር አምላክ መልስ ያድርግላችሁ። እስኪ ዛሬ መልስ ይሆንልኛል በሉ። ድገሙና ዛሬ መልስ ይሆናል በሉ። ፈልጌ የመጣሁትን፣ ፈልጌ የመጣሁትን አግኝቼ እሄዳለሁ በሉ። አሜን አሜን፣ ሃሌሉያ። እግዚአብሔርን ፈልጋችሁ ከመጣችሁ እግዚአብሔር መልስ ያደርግላችሁ። ማንን ፈልጋችሁ ከመጣችሁ? በጣም ጀግና የሆነ ኢየሱስ፣ ኃያል የሆነ ኢየሱስ ቤቷ ገብቶ፣ ገብታችኋል? ቤቷ ገብቶ እሷ ግን በምን ባከነች? በሌላ ነገር ባከነች። በብዙ ነገር እኮ አለ። ወደ እግዚአብሔር ቤት በምትመጡበት ጊዜ ማታውቁት ሰው ሊደውል ይችላል። ማታስቡት ሰው ሊደውል ይችላል። በጣም የምትወዱ ደውሎ ማያውቀው ሰውየው ልክ ፕሮግራም ቀን ላይ ልክ ጸሎት ልጀምር ስትል ደውሎ እዚህ አውቶቡስ ተራ ደርሻለሁ እና ተቀበለኝ ሊል ይችላል። አንተ አይ በቃ መጥተው ምናምን ብለህ ጸሎትን ትተህ ብትሄድ ለብዙ ጊዜ ዋጋ የከፈልከው ነገር ምን ሆነ ማለት ነው? ፉርሽ ሆነ ማለት ነው። የለም፣ ዋጋ የለውም ማለት ነው። አያችሁ፣ የሆነ ጊዜ ላይ ወይ ለአገልግሎት ወይም ለጸሎት ወይም ፕሮግራም ተሰጥቷችሁ ወይ የሆነ ፕሮግራም ለመካፈል ወጥታችሁ አንድ በጣም የምትወዱት ጓደኛ ወይኔ መጥቻለሁ እኮ ካፌ ላይ እየጠበኩ ነው ቢል ካፌ ብትሄድ አልቋል፣ አምልጦሃል ማለት ነው። አንዳንዶች ተግቶ የጠበቁ አሉ። አንዳንዶች ጌታ ኢየሱስን ተግቶ የጠበቁ አሉ። አንዳንዶች ደግሞ ነገሮቻቸውን ጨርሶ ባዶ ቁጭ ብሎ የጠበቁ ሰዎች ነበሩ። 10ሩ ቆነጃጅቶች ይላል። 10 የሆኑ ምንድን ናቸው? ቆነጃጅት ናቸው ሲታሰቡ። ቆነጃጅት ማለት የተመረጡ ማለት ነው። በሆነ ነገር ውብ የሆኑ፣ ጸጉራቸውን ያስተካከሉ፣ ልብሳቸውን ምናምን አይደለም። በክርስቶስ የተመረጡ 10 ቆነጃጅቶች ነበሩ ይላል። ስንት አለ? 10 ቆነጃጅቶች። 10ሩም ጠበቁ አልጠበቁም? ግን ምንድን ናቸው? ቆንጆ ናቸው። ምንድን ናቸው? የተመረጡ ናቸው። የሚገርም ነገር እኮ ነው። ጌታ ኢየሱስ መቼ እንደሚመጣ አላወቁም። ባከኑ። አምስቱ ባከኑ፣ አምስቱ ብርቱ ሆኖ ጠበቁ። ዛሬ ከመባከን ህይወት ትወጣለህ። ካጠገብህ ከመባከን ህይወት ትወጣለህ። አሜን አሜን። በብዙ ነገር ያባከነባችሁ፣ በብዙ ነገር ከእግዚአብሔር ጋር ህብረት እንዳታደርጉ፣ ከእግዚአብሔር ጋር እንዳትጸልዩ፣ እግዚአብሔር የተናገራችሁ ነገር በሕይወታችሁ እንዳይሆን ያደረገ ነገር ዛሬ ይነቀላል። እሱ ይነቀላል በሉ። ሃሌሉያ። ለዚህ ጌታ ኢየሱስ መምጣቱን ጠብቋል። እመጣለሁ ብሏል። ጋዛቸውን ይዟሉ፣ ዘይታቸውን ይዟሉ፣ ሊቀበሉ ተዘጋጅቷሉ። ድካም ድካም ተሰማቸው ይላል። የሚገርም ነው። በአምስቱ ላይ ምን መጣባቸው? ድካም መጣ። ዛሬ ድካም ከቤታችሁ ላይ ይወጣል። አንዴ ድገሙና ድካም ከቤቴ ላይ ይወጣል በሉ። ድገሙና ድካም ከቤቴ ላይ ይወጣል በሉ። መባከን ከህይወቴ ላይ ይወጣል በሉ። አሜን አሜን። ለዚህ እግዚአብሔር ያየላችሁን ዛሬ ትወርሳላችሁ። ለዚህ አምስቱ ባከኑ፣ ልክ እንደ ማርታ ባክነው ጠበቁ። ከጨረሱ በኋላ ጌታ ኢየሱስ በሚመጣበት ጥሩምባው በሚነፋበት ጊዜ ላይ ተነሱና እባካችሁ ከዘይታችሁ ትንሽ ስጡን ሲባል አይ ያለን ራሱ ምን አይልም አይበቃም። ያለን ምን አይልም አይበቃም። በፍጹም ልንሰጥ አንችልም። ያለን ለራሳችን እንኳን ሊበቃ ኧረ ካጠገብ ያለው የተሰጠህን በደንብ ያዘው በለው። የተሰጠህን በደንብ ያዘው በለው። አሜን አሜን። አበድረኝ መጥቶ ሊል ይችላል። ዝም ብለህ ያዘው። ኢየሱስ ጌታ። አሜን በላ። ገንዘብ እየሰበኩ አይደለም። ኢየሱስ ጌታ። ሃሌሉያ። የሆነ ነገር አድርግልኝ ሊል ይችላል። ያዘው በደንብ። በልብህ ላይ እግዚአብሔር የሰጠህን ያዘው። ኢየሱስ ጌታ። መጽሐፍ ቅዱስ ጳውሎስ ሲናገር መጠራታችሁን ምን በሏል? ተመልከቱ። መጠራታችን ከዓለም ነው፣ የጠራን ግን ኢየሱስ ነው። አሜን አሜን። የጠራን ማን ነው? እስቲ የጠራኝ ኢየሱስ ነው በሉ። እንግዲህ አስቡ፣ አስሩም ቆንጆ ናቸው እኮ፣ አስሩም የተመረጡ ናቸው። ግን ምን አደረጉ? አምስቱ ባከኑ፣ ነቅቶ አልጠበቁትም። ሰዓቱን ነቅቶ አልጠበቁም። ጊዜው ነቅቶ አልጠበቁም። ኢየሱስ ጌታ። አረ በጌታ በኢየሱስ ስም ዛሬ መውረስ ይሁን። አረ መውረስ ይሁን። እወርሳለሁ በሉ። ነቅቼ በሉ። ኢየሱስን በሉ። እጠብቀዋለሁ፣ እወርሰዋለሁ በሉ። አሜን አሜን። ሃሌሉያ። ለዚህ በጣም የሚገርም ነገር አምስቱ ዘይታቸውን ጨርሰው ጠበቁ። አምስቱ ግን ንቁ ሆነው ጠበቁ። ከዛም በኋላ አምስቱ ሄዱ። ምን ፍለጋ? ዘይት ፍለጋ። በዛ ሌሊት አስቡ። ግን ነቅቶ ቢጠብቁ ኖሮ ጌታን ይቀበሉ። ሄደውም ደግሞ አገኙ። እነዚህ ግን አዘጋጅተው ጠበቁት። መጡ፣ ገባ። ኢየሱስ ክርስቶስ ወደ ቤታቸው ገባ። መጨረሻ ላይ አምስቱም መጡ። አምስቱ ከመጡ በኋላ እንደዚህ አሉ። አንኳኩና ጌታ ሆይ መጥተናል ሲሉ አላውቃችሁም አላቸው። ከየት ነው የመጣችሁ? አላውቃችሁም። ሰዓቱ ምን ብሏል አለ። ነቅተን እንድንጠብቅ እግዚአብሔር ይርዳል። ካጠገብ ያለው ንቃና ጠብቅ በለው፣ ድገምለት። አሜን አሜን። ዛሬ ነቅተን ነገሮቻችን እንወርሳለን። እግዚአብሔር የተናገራችሁ ነገር አለ። እግዚአብሔር ያወራላችሁ ነገር አለ። ከዛሬ ቀን ጀምሮ በኢየሱስም ይፈጸም፣ በኢየሱስም ይፈጸም፣ በኢየሱስም ይፈጸም። እግዚአብሔር በብዙ ነገር ነግሯችኋል። በህልም፣ በባሮቹ፣ በብዙ ነገር ሊናገራችሁ ይችላል። በብዙ ነገር በሁኔታም ሊናገር ይችላል። በብዙ ነገር ሊናገራችሁ ይችላል። ዛሬ በኢየሱስ ስም አካል ይልበስ፣ አካል ይልበስ፣ አካል ይልበስ። አሜን። ነቅቼ እጠብቃለሁ በሉ። ድገሙልኝ። ጌታ ሆይ በሉ። ነቅቼ አንተን እጠብቃለሁ በሉ። አሜን አሜን። ማንን ነቅተን እንጠብቅ? ጌታ ኢየሱስ። ኢየሱስ ጌታ። ሃሌሉያ። ኢየሱስ ጌታ። ሃሌሉያ። ማንን? ክርስቶስን ተግተን እንድንጠብቅ የእግዚአብሔር ቃል ይናገራል። ክርስቶስን ተግተን እንድንጠብቅ ለመውረስ ለመግባት ኢየሱስ ያድናል። እንደ ድንገት እኮ አለቀ ባልሽው መካከል ላይ ኢየሱስ ይመጣል። አሜን። የእሷ ነገር አበቃ፣ የእሱ ነገር ሞተ፣ የእሷ ነገር ሞተ በተባለው ነገር ላይ ኢየሱስ ይመጣል። እስቲ ኢየሱስ ይመጣል በሉ። ማን ይመጣል? ማን ይመጣል? ኢየሱስ ይመጣል። ኢየሱስ ጌታ። ይኸውላችሁ ጌታ ኢየሱስ እናንተ በየትኛውም ሁኔታ ውስጥ ሆናችሁ ሊመጣ ይችላል። በየትኛው እየሄዳችሁም ሊመጣ ይችላል። እየሰራችሁም ሊመጣ ይችላል። እያገለገላችሁም ሊመጣ ይችላል። ተንበርክካችሁም ሊመጣ ይችላል። ማን? ኢየሱስ። ግን ነቅተን እንድንጠብቅ እግዚአብሔር ይርዳል። ማርቆስ ወንጌል ምዕራፍ 4 ከቁጥር 38 ላይ እንደዚህ ይላል።
ማርቆስ ወንጌል ምዕራፍ 4 ከቁጥር 38 ላይ እንደዚህ ይላል፣ አነባዋለሁ። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበሩ። እንንቃ እንንቃ፣ መምህር ሆይ ስንጠፋ አይገድህም አሉት። የሚገርም ነገር ጌታ ኢየሱስ በታንኳይቱ ውስጥ ምን ብሎ ነበረ? ተኝቶ በመካከላቸው ነበር። የሚገርም ነገር በመካከላቸው ነበረና ማዕበል ተነሳች። ምን ተነሳች? ማዕበል ተነሳች። ያቺ ማዕበል በመነሳቷ ወየው ጠፋናል፣ ወየው የት ሄደናል፣ አለቀልናል። ጌታ ኢየሱስ ግን ከነሱ ጋር፣ ኧረ ኢየሱስ ካንተ ጋር አለ። ዛሬ ማንኛውም ማዕበል ጸጥ ይላል። ካጠገብ ያለው ማንኛውም ማዕበል በለው ጸጥ ይላል በለው። ጌታ ኢየሱስ ካንተ ጋር እያለ ማዕበል ሊነሳ ይችላል። ወጀብ ሊነሳ ይችላል። የሆነ ያልታሰበ ነገር ሊሆን ይችላል። ግን ጌታ ኢየሱስ ካንተ ጋር ነው። ካጠገብ ያለው ከዛሬ ቀን ጀምሮ በለው፣ ከዛሬ ቀን ጀምሮ በለው፣ አንተ ራስህ በለው ነቅተህ ትጠብቃለህ። የሚታይ ነገር የሚሰማ ነገር በቤቱ ላይ በሕይወቱ ላይ ይሆናል በሉ። አሜን አሜን። ስንጠፋ አይገድህም ወይ አሉት። ጌታ ኢየሱስ ግን የት ነው ያለው? በምን ነው? በመካከላቸው ነው ያለው። በመካከላቸው እያለ በታንኳይቱ ውስጥ ተኝቶ ነው ያለው እሱ። ግን እነሱ ምን አሉ? ማዕበሉን አዩ፣ ወጀቡን አዩ። ለወጀቡ ፍርሃት ገባባቸው። አዩና ከወጀቡ የሚበልጥ ጌታ እንዳለ አላወቁም። ከማዕበሉ የሚበልጥ አምላክ እንዳለ አላወቁም። ነገር ግን እንደዚህ አሉ፣ ስንጠፋ ምን አይልህም? አይገድህም ወይ? ግድ አይልህም ወይ? እሱ እኮ ከመካከላቸው። ሃሌሉያ! ዛሬ ጌታ ከአንቺ ጋር እያለ መልእክት ሰምተሽ የሆነ ነገር መጥቶልሽ እያናወጠ ያለው ነገር ዛሬ ጸጥ ይላል። ኧረ አሜን በሉ። ኧረ አሜን በሉ። ማዕበሉ ጸጥ ይላል በሉ። በድል ትሻገራለህ በሉ። አሜን አሜን። ማንኛውም በእናንተ ላይ የተነሳ ማዕበል በኢየሱስ ስም ጸጥ ይላል። እነዛ ሁለት ሰዎች አይታችሁ ከሆነ በኤማሁስ መንገድ ላይ እየሄዱ የነበሩ በጣም የሚገርሙ ሰዎች ናቸው። ጌታ ኢየሱስ በሶስተኛው ቀን ምን እላለሁ አለ? እነሳለሁ ብሎ ነግሯቸዋል። በስንተኛው ቀን? በሶስተኛው ቀን እነሳለሁ ብሎ ነግሯቸዋል። ነገር ግን እነሱ አያስተውሉ፣ የማያስተውሉ አያስተውሉ። ጌታ ኢየሱስ በመካከላቸው እየጠወለጉ ይላል። እየጠወለጉ አንደኛ፣ እየተመራመሩ ሁለተኛ፣ በቃ በጣም በሐዘን ልብ ሆኖ ሶስተኛ እየሄዱ ነው። በኤማሁስ መንገድ ላይ እየሄዱ ነው። ግን ጌታ ኢየሱስ ብዙ ታምር ሲያደርግ አይተዋል። ብዙ ድንቅ ነገር ሲሆን አይተዋል። ብዙ ታምር ነገር ሲሆን አይተዋል። ነገር ግን እየጠወለጉ አንደኛ፣ እየመረመሩ ሁለተኛ፣ ሶስተኛ በሐዘን ውስጥ ሆኖ ነው እየሄዱ ያሉት። ጌታ ኢየሱስ ሶስተኛ በመካከላቸው ላይ ተገኘና ከየት ነው የምትመጡ አላቸው። የሚጠይቀው ማን ነው? ራሱ ኢየሱስ ነው። አንዳንድ ጊዜ ጭልምልም ባለ ነገር ላይ ኢየሱስ ይመጣል። አንዳንድ ጊዜ ጭልምልም ባለ ነገር ላችሁ ላይ፣ አንዳንድ ጊዜ በከበደባችሁ ነገር ላይ ኢየሱስ ጌታ ዛሬ ለአንድ ሰው በኢየሱስ ስም ይመጣል። አረ ኢየሱስ ይመጣል በሉ። ድገሙና ኢየሱስ ይመጣል በሉ። አሜን አሜን። ለዚህ በመካከላቸው ሶስተኛ ሆኖ እየሄደ walk እያደረጉ ነው። እንግዲህ ሰዎቹ እየተመራመሩ ነው። በአንድ በኩል እየተፈለፋሰ በቃ ይፈላፈሳሉ፣ እያወሩ ነው። አንደኛው ይላል፣ ያው አልተጻፈም እንጂ ይላሉ። እየጠወለጉ እየተመራመሩ ማለት ግድ ነው። ስብሰባ ላይ ብትሄዱ እዚህ church ውስጥም ለምርመራም ይመጣም አለ። ግልጽ ነው። ያንን ያኔ የተጻፈው ቃል ነው። እየተመራመሩ እየጠወለጉ ይሄዱ ነበር ይላል የእግዚአብሔር ቃል። በመካከላቸው ጌታ ኢየሱስ በአእምሯቸው እየሄደ ከወዴት ትመጣላችሁ ሲል ከኢየሩሳሌም ነው የምንመጣው። ምንድን ነው የሆነው ሲባል እንዴ አንተ ለኢየሩሳሌም ከተማ አዲስ ሰው ነህ እንዴ ያሉት። ማን ነው ግን እሱ? አረ ኢየሱስ ወደ ቤታችን። ሃሌሉያ! አዲስ ሰው ነህ ለዚህ ከተማ አሉት። ለዚህ ከተማ አንተ አዲስ ሰው ነህ። የዛሬ 3 ቀን ጌታ ኢየሱስ አዳኝ የምንለው ያድነናል ያልነው ይቤዠናል ያልነው ተስፋችን በሱ ላይ ያደረገ ነው። ከሞተ ዛሬ ስንተኛ ቀን ነው? አረ ኢየሱስ አለ። አረ ኢየሱስ አለ። ከሞት በላይ ኢየሱስ አለ። እሺ ከሞት በላይ ኢየሱስ አለ በሉ። የሚገርም እኮ ነው። ግን በመካከላቸው ማን አለ? ተነስቶ በመካከላቸው walk እያደረገ ነው። እነሱ ግን አላወቁም። አይኖቻቸው ምን ብሎ ነበር ይላል? ተጋርዶ ነበር። አላወቁም። ዝም ብሎ ነው የሚሄዱት። ዝም ብሎ እየሄዱ ኧረ ኢየሱስ ያድናል። በከበደባችሁ ነገር ላይ ኢየሱስ ይመጣል። መጠበቅ ኢየሱስ ጌታ። ኢየሱስን እጠብቀዋለሁ በሉ። መልስ ያደርግልኛል በሉ። እዚህ በመካከላቸው ሄደና ነው አላቸውና ከሞተ ዛሬ ሶስተኛው ቀኑ ነው። መጨረሻ ላይ ሄደ፣ አብሯቸው ሄደ። መሽቶ ነበረ ይላል። በጣም የሚገርም መሽቶ ነበረና አብሯቸው ከሄደ በኋላ ከኛ ጋር ማደር አለባት። ለካ ኢየሱስ እያወራ እያለ ልባቸው ይቃጠል ነበር፣ ውስጣቸው ይዘል ነበር። አረ ኢየሱስ ጌታ፣ ኢየሱስ ጌታ። ውስጣቸው ምን ይል ነበረ? ይቃጠል ነበረ ይላል ቃሉ ላይ ራሱ ይቃጠል ነበረ፣ ግን አላስተዋሉ። ራሱ ኢየሱስ እንደሆነ አላስተዋሉ። ኢየሱስ ሲናገራቸው ነበር። ከዚህ በፊት ተናግሯቸዋል። በሶስተኛው ቀን እኔ እነሳለሁ ብሏል። አላስተዋሉም። ወደ ቤት ተስፋ ቆርጦ እየሄዱ ነው። ዛሬ ተስፋ በቆረጥከው ነገር ላይ ኢየሱስ ይመጣል። ከዛንስ መሽቶ ነበረ፣ አብሯቸው walk እያደረገ ሄደ። ቤታቸው ደረሱ። እንግዲህ እሱም አውቆ ነው መሰለኝ የሄደው ከነሱ ጋር የት እንደሚሄዱ ሊያያቸው። በቃ ተስፋ ቆርጦ ነው ቻው ብሎት ነው የሄዱት። ሞቷል ኢየሱስ ዳግም አይነሳም ብሎ ቻው ብሎ ነው እየሄዱ ያሉት። እሱም ሄደ። መሽቶ ነበረና እንደዚህ አሉት፣ ለምን ከኛ ጋር ቤት አትገባም? መሽቷል፣ እራትን በልተህ ይሄዳሉት። ግን ኢየሱስ እንደሆነ አላወቁም። ና ከኛ ጋር እንሄዳለን። ይዞት ገቡ። ማዕድን ሰጡና እስቲ ባርክልን አሉ። አረ ኢየሱስ ጌታ፣ አረ ኢየሱስ ጌታ፣ አረ አንዴ ድገሙና ኢየሱስ ወደ ቤተ ይመጣል በሉ። የሚገርም ነገር ወዲያውኑ አነሳና ባርኮ ከሰጣቸው በኋላ አይኖቻቸው ተከፈተ። ሰውየው ሲፈልጉ ሰውየው የለም። አረ ኢየሱስ ይመጣል። በከበደባችሁ ነገር ላይ ኢየሱስ ይመጣል። መፈለግ ጀመሩ። እነሱ ያው ሰውየው ብሎ ነው ፍለጋ የጀመሩ። እሱ ግን ለካ አምላክ ነው። ለካ በሶስተኛው ቀን ተነስቷል። ለካ ያነ እየተቀጣጠለ የነበረው ለካ ኢየሱስ መጥቶ ነው። አረ ኢየሱስ ይመጣል። አረ ኢየሱስ ይመጣል። እሱ ኢየሱስ ይመጣል በሉ። ኢየሱስ ሲመጣ ከመባከን ህይወት እንወጣለን። ኢየሱስ ሲመጣ ከመባከን ህይወት እንወጣለን። ካጠገባለው ኢየሱስ ሲመጣ በሉ፣ ከመባከን ህይወት በሉ ትወጣለህ በሉ። ሃሌሉያ። ከምን ህይወት? ሰዎቹ እየባከኑ ነው እየሄዱ ነበር። እየጠወለጉ እኮ ነው። ጠወለጉ ማለት በቃ እየተመራመሩ ወይኔ አዳኝ ያልነው ይበሸናል ያልነው፣ ይበሸናል ማለት ያድነናል ያልነው፣ ይበሸናል ያለው የኢየሩሳሌም የእስራኤል አምላክ ወይኔ ኢየሱስ ወይኔ ተስፋ አድርገን ሁሉ ነገራችን በእሱ ላይ ጥለን ያለ ዛሬ ከሞተ ስንተኛው ቀን ነው? ግን በመካከላቸው ኧረ በመካከል አለ። ከሁኔታ በላይ ኢየሱስ አለ። አጠገባለው ከሁኔታ በላይ ኢየሱስ አለ በለው። ከሞት በላይ ኢየሱስ አለ በለው። ከለቅሶ በላይ ኢየሱስ አለ በለው። ከማጣት በላይ ኢየሱስ አለ በለው። ሃሌሉያ! ኢየሱስ ጌታ። ሰዎቹ እኮ ተስፋ ቆርጦ ነው የሚሄዱት፣ ግን ኢየሱስ አለ። ተስፋ በቆረጥሽው ነገር ላይ ኢየሱስ አለ። አበቃ ባልሽው ነገር ላይ ኢየሱስ አለ። ሞተ ባልሽው ነገር ላይ ኢየሱስ አለ። ጮክ አድርጉና ኢየሱስ አለ በሉ። አይናቸው ከተከፈተ በኋላ እንደዚህ መባል ጀመሩ። ወይኔ ወይኔ አሉ። ለካ ሲናገር እየተናገረ እያለ ልባችን ምን ይል ነበረ? ይቃጠል ነበረ። ለካ ኢየሱስ ነው ማለት ጀመሩ። በል ተነሳ፣ ምግቡንም ተውና ወደ ኢየሩሳሌም ቀጠለ። አረ ኢየሱስ ያድናል። ሃሌሉያ! ዛሬ ያ ቁጭ ያደረገ ነገር በኢየሱስ ስም ይገለበጣል።